የተሰሎንቄን ሰዎች ነው እንደዚያ የተባሉት። እና እነሱ ሰዎች ደግሞ ድህነታቸው ጥልቅ ነው። የትኛው ድህነት? ቁሳዊው የሚታየው አንዳች የላቸውም ሲታዩ። በጣም የሚገርመው ግን ልግስናቸው፣ ባለጠግነት ደግሞ ከዚያ በላይ ነው። ግን ለጋሶች ናቸው። ይሄ እኮ ለእኛ እንቆቅልሽ ነው። የባሰበት አጋጠመን። እኛ በልተናል፣ ጠጥተናል፣ ለብሰናል አለን። አሁን ግን 100ዋን ብር እንዳንሰጠው ያቺ ለመቼ ታስባ ነው? ለነገ ታስባ የተቀመጠች ናት። እና ከዚያ አይ እኔ ትርፍ ስለሌለኝ ምን አደርገዋለሁ እንልና 100 ብራችን ይዘን በቤታችን እንገባለን ወይ እንተኛለን። ያው ጧት ሲነጋ ላሰብነው ነገር እናውላታለን ማለት ነው። ምን አለ ማለት ነው? እኛ ጋር አለን ማለት ነው? የለንም። ስለሌለን ነው። አሁን 100 ብር የለንም እኛ። 100 ብር አለን ይመስላል አይደል? ግን 100 ብር ራሱ የለንም። ለዚያ ነው አሁን መጽሐፍ ቅዱስ ያንን የሚለን። ድሆች ናቸው፣ ግን ልግስናቸው ከዚያ በላይ ነው። በቃ ልግስናቸው እዚያ በላይ ነው። በሚታይ ነገር ድሆች ናቸው፣ በሚታይ ነገር ደግሞ ለጋሶች ናቸው። እኛ መጠባበቂያ ሳንይዝ አንሰጥም፣ ብንሰጥ እንኳ። ግን መጠባበቂያ ይዞ የሚሰጥ ስጦታ ስጦታ እንዳልሆነ ግን እወቁ። እኛ ስጦታ አናቅም። በእርግጥ ያልተነሳ ነገር አሁን እዚህ አናነሳም። ስለ ስጦታ ከተነሳ ብዙ ነገር ያበላሻል። ይቆይ፣ ሌላ ቀን ያው ስታነሱት ይነሳል። ግን እኛ ስጦታ የሚባለን አናውቀው። አሁን የሚደረግ ሁሉ ስጦታ ነው የሚመስለን አይደል? ስጦታ አይደለም። ስጦታ አይደለም። ስጦታ ይኸውልህ፣ በክርስቶስ ባለጠግነት ተሞልተህ ይሄንን ውጫዊው ነገር አቅልለህ ማየት ስትችል ነው። ለምሳሌ ቆጥረን ነው የምንንቀሳቀሰው ብያችኋለሁ። በቁጥር ነው፣ በሂሳብ ነው እኛ የምንሄደው። ከቁጥር የወጣለት ነው እኛ ባለጠጋ የምንባለው በክርስቶስ። ከምን የወጣለት? አዎ፣ ከቁጥር የወጣለት ባለጠጎች ነን። ከቁጥር፣ ከቀን ቁጥር፣ ከወር ቁጥር፣ ከገንዘብ ቁጥር፣ በቃ ከሂሳብ የወጣለት ክርስቲያን ነን፣ የተባረክን ነን፣ ባለጠጋም ነን። ጌታ ኢየሱስን አንዴ እንዴ ለምንድን ነው ግን ሳላስብ ሊመጣ ነው እንዴ? አንዴ እነዚህ ይበሉ ዘንድ የሚበሉት አዘጋጁላቸው ብሎ ጠየቃቸው ደቀ መዛሙርትን። ኧረ ለእነዚህ እኮ በ200 ዲናር እንኳን ቢገዛ ትንሽ ትንሽ እንኳን ሊደርሳቸው አይችልም። እነዚህን ይልቅስ በጊዜ አሰናብታቸው፣ ሰዓቱ መሽቷል፣ ስፍራው ምድረ በዳ ነው፣ በጊዜ አሰናብታቸው ነው ጥያቄው። አይደለም፣ እነዚህ 3 ቀናቸው ነው ዝለዋል፣ በመንገድ ላይ ይወድቃሉ፣ ይጎዳሉና ሳይበሉ አላሰናብታቸውም። ኧረ ይሄ ሰውዬ ዛሬ ጉድ አፈላ። ምን አመጣ? አድርስ ነው። በተለይ እህቶች ማለት ነው፣ ወንድሞች ብዙም አያውቁትም የጓዳን ነገርና ቤት እንደው ምንም እንደሌለ ይታወቃል አይደል? እንደ ነገሩ ነው። ግን አባ ግድ የለሽ ሶስት አራት ሰዎች ኑ ቡና ጠጡ ብሎ ይዞ መጣ። እሷ ግን አይ አንተ ሰውዬ ከዚህ ሰውዬ ጋር እስከ መቼ ነው እያለች ነው። እሷ እኮ ኩሽና እንኳን ቡና ልታፈላ ስትሄድ እየተመረረች ነው የምትሄደው። ምክንያቱም በምንድን ነው እሷ የምትኖረው? በቁጥር ነው። እሷ አሁን ለልጆቿ፣ ለባለቤቷ፣ ለእሷ የሚሆን ነገር ነው ቆጥራ ቤት ያለው። እሱ ደግሞ ከዚያ በላይ ሰዎችን ይዞ መጣ። አያድርስ ነው። እደሩ ብሎ ሊሆን ይችላል። ስለዚህ ደቀ መዛሙርቱም የታገሉት ይሄንን ነበረ። ከዚያ በዚህ ትግል ላይ እያሉ ነው። በዚህ ትግል ላይ እያሉ እናንተ ጋር ምን አለ አላቸው። እኛ ጋር አምስት እንጀራና ሁለት አሳ ነው አሉት። እሱን አምጡት አላቸው። ምን በሉት? ይሄ ያስደነግጣል። አሁን እስቲ እዚህ መቼም አድርስ ነው፣ ወቅቱም የደመወዝ ወቅት ነው መሰለኝ አይደል? ሁላችሁም ኪሳችሁ ያለውን እዚህ ጋር ጣሉ ብትባሉ ምን ትላላችሁ? አንዳንዶቻችሁ ለምሳሌ ዛሬ ለቀለብ ሊገዛ ምን ሊል አውጥታችሁ የያዛችሁት ነው። ግን አንድም ሳታስቀሩ እዚህ ጋር ቁጭ አድርጉ ብትባሉ ምን ትላላችሁ? ሂሳብ ሳይሰራ እግዚአብሔር ከሐናንያና ከሰጲራ ሕይወት ግን ያድነን።
እሺ፣ የሐናንያና የሰጲራ ህይወት በጣም መጥፎ ህይወት ነው። በቁጥር የሚኖር ስለሆነ ነው። የቁጥር ህይወት ማለት ነው። እና በክርስቶስ ያለ ባለጠግነት ልብ በሉ አይላችሁ በሚታይ ነገር ሳይሆን ሁልጊዜ ሙሉ ያደርጋል። ማለት ሙሉ ማለት አትሰጋም። አለኝ የለኝም ላይ አይደለም የምትሰጋው። ቆይ አሁን ይሄ ለምሳ ይበቃል አይደለም፣ አምጡት። ቆይ ይሄ ሰውዬ ቤተክርስቲያን አምስት እንጀራ እኛ ብንካፈለው ምን ቸገረው? አሁን ይሄን አምስት እንጀራ ለዚህ ለ5,000 ህዝብ ምን ሊያረገው ነው? ለሽታም አይሆናቸውም። ውይ ግን ምን ይደረጋል? መቼስ ምን ይደረጋል? ያው ተማሪ አይደለም፣ ተማሪ ስለሆኑ መቼም አሁን እኔ እኮ ብላችሁ የኪሳችሁን ታወልቃላችሁ። መቼም ግን ደስ ብሏችሁ ላይሆን ይችላል ማለት ነው። ከዚያ መጡና ሰጡት። በሉ 50 50ውን አስቀምጡ አላቸው። ወይ ጉድ! እሺ አስቀመጡ። ከዚያ በኋላ ባረከና ቆርሶ እንኩ ስጡ አለና ሰጣቸው። ያኛውም ይቆርሳል። ልብ በሉ፣ ሰጩም ይቆርሳል፣ ይሰጣል፣ ይሄዳል። ግን እጁ ላይ ያለው አለ። አሁንም ግን አያልቅም። ይቆርሳል፣ ይሰጣል። የሚበላው ሰውዬ ደግሞ ይቆርሳል፣ ይበላል፣ ይቆርሳል፣ ይበላል። ግን ሲጠግብ የሚቆረሰው ግን እዚህ አለ። እሱ ጠገበ፣ ስለዚህ ተረፈ። ስለዚህ ትርፍራፊው 12 ቅርጫት ሆነ የተባለው ለዚህ ነው። ሁሉም ጋር ደረሰ፣ ግን እየበላ ይተርፋል። ግን 12 ቅርጫት ይሆናል እንዴ? አምስት እንጀራ አምስት እንጀራ ይሆናል እ አምስት እንጀራ 12 ቅርጫት ይሆናል። ቅርጫት ታውቃላችሁ አይደል? ቅርጫት ማለት ቡና የሚለቀምበት አይነት ሆኖ ግን ትልቅ ነው። ቅርጫት አይደለም ይሄኛው። ቅርጫት ትልቅ ነው። ወደ አንድ አካባቢ የእንጀራ መያዣ ነውና ያ ቅርጫት ቢያንስ ማለት ነው መያዝ የሚችለው ማለት ነው በትንሹ የያዘ ከተባለ ከ120 እንጀራ እስከ 150 እንጀራ ይይዛል። ቅርጫት ማለት ይሄን የሚይዝ ነው። ለሆነ ለድግስ ለእንትን ጊዜ የሚደረግበት ነው። በዚያ ግን አምስት እንጀራ 5,000 በልቶ ያንን ያህል 12 ቅርጫት ደግሞ ሞላ። ከየት መጣ? ከየት መጥቶ ነው? አሁን እዚህ ጋር ማየት ያለባችሁ ነገር እግዚአብሔር ስለሚቻለው ነው እንዳትሉኝ፣ የእግዚአብሔር ችሎታ እንዳትሉኝ፣ የሰው ችሎታ ነው። ያስደነግጣል። በእርግጥ የማን ችሎታ ነው? ግን እንዴት ተገኘ ያ ችሎታ? ባለጠግነት ማለት ይሄ ነው። በነገር ሁሉ ባለጠጋ ተደርጋችኋል ማለት እግዚአብሔር ልብ በሉ የራሱን ችሎታ ሁሉ በሰው አኖረ ማለት ነው። ለዚህ ነው እነዚያ ድሃ ሆነው እያሉ ግን ምኖች ናቸው? አምስት እንጀራ ለ12 ከኢየሱስ ጋር 13 ምናልባት እንቃመሳለን ተብሎ የተቀመጠ እንጀራ ነው እንግዲህ ይሄን ሁሉ የሰራው፣ ይሄን ሁሉ ያደረገው ማለት ነው። ይሄ የእግዚአብሔር ችሎታ በማን? በሰው። እንግዲህ እግዚአብሔር በክርስቶስ ወደ ዓለም ወደ ምድር የመጣበት ዓላማው ይሄ ነው ማለት ነው። ባለጠግነት ማለት ይሄ ነው። ነገር ግን ለዚህ የሚበቁ ምናቸውን ያወቁ? አዎ፣ ግን የራሳቸውን ሂሳብ እየሰሩ እንደ ሐናንያ እንደ ሰጲራ እየቆጠሩ ይሄን ግማሹን ለእግዚአብሔር ቤት ግማሹን ደግሞ እንዲያ ሲል እነዚህ በቁጥር ለሚኖሩት የክርስቶስ ባለጠግነት የለም። ለዚህ ነው አሁን የማይሰራው። በቁጥር ነው የምንኖረው። ባይነሳ ጥሩ ነው ነገሩ። ከ10 አንድ ማስራት የምንሰጠው ለዚህ ነው። ምን ብለን? አዎ፣ ቆጥረን ከቁጥር አውጥተን ነው የምንሰጠው። ቆጥረን ከቁጥር አውጥተን ነው። ትናንት ወዲያ እያወራን ብር ስቀበል እንዲህ ያለኝ ሰው ነበረ። ያው አሁን አለ እንዴ ትዝ ካለው ማለት ነው። ቁጠራው ያለኝ ሰው አለ። ቆጠርከው ወይ ቁጠራው አለኝ። ሰውየው እኮ ዕዳ እየከፈለ አይደለም። ለምን እቆጥራለሁ? ዕዳ እየከፈልን ነው እንዴ? ዕዳ እየከፈልናል። ለምሳሌ አምስት ያላችሁኝ ሰዎች ሁለት ብትሰጡ ምን ችግር አለው? ምንም።
አቅማችሁ አልፈቅድ ከሆነ ምንም፣ አቅማችሁ እየፈቀደ ከሆነ ደግሞ ያንን ሁለቱን ብታስቀሩ ጥሩ ነበር። ግልጽ ነው። እዚህ ጋር አቅማችሁ ፈቅዶ ከሆነ ያደረጋችሁት ሁለቱንም ብታስቀሩ የተሻለ ነው የሚሆነው ማለት ነው። መንፈሳዊ ነገር እያወራሁ ያለሁት እና ስለ ድህነት በዚህ ቢበቃው ጥሩ ነው። የነካው መሰለኝ እንግዲህ ሀሳቡን የተባለ እዚህ ጋር
ግን ይሄ በምዕራፍ 8 ላይ ማለት ነው። አንደኛ ሁለተኛ ቆሮንቶስ ምዕራፍ 8 ላይ እርሱ ድሃ ሆነ እናንተ በእርሱ ባለጠጋ።
እሺ፣ 8:9፣ 8:9 ያው ነው እኮ፣ እንዲህ ነው የሚለው፣ እና እሱ ባለጠጋ ወይም ሀብታም ሆኖ ሳለ እናንተ በእርሱ ናችሁ ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ምን ሆነ? አዎ፣ ስለ እናንተ ነው ድሃ የሆነው፣ ወይም ስለ እኛ ነው፣ ስለ ሰው ነው። እኛም በእርሱ ሆነን ምን እንድንሆን፣ ግን በማን ስንሆን ነው ባለጠጋ የምንሆነው? በእርሱ ስንሆን ነው። አሁን እኮ እያወራን ያለ ነው በእርሱ የሆነውን ባለጠግነት ነው። ስለዚህ ያ የዮሐንስ ራእይ 3 ላይ ያለው ሰው እኮ ክርስቶስ እንደሚያስፈልገው ያላወቀ ነው። ሁሉ አለኝ ይላል። ሁሉ ያለኝ። አንዲት ኤልሳ ያገኛትን ሴት ታስታውሱ ከሆነ መልካም ያደረገችለት ሴት፣ ኤልሳ እንዲህ አለ፣ ይቺ ሴት መልካም እያደረገችልን ነው አለው ግያዝን። ምን እናድርግላት አለ። ከዚያ በኋላ ስትጠየቅን እኔ ምንም ነገር አልፈልግም፣ በወገኔ መካከል ያለው ሰው ነኝ አለች። በማን መካከል አይደል? ምንም እርዳታ የሚያስፈልገኝ ሰው አይደለሁም አለች። ከዚያ ልጅ እኮ የላትም አለ ግያዝ። ምኗን አታውቅም እሷ? ድህነቷን የማታውቅ ሴት ናት። ድህነቷን አታውቅም። ማታጣት የማይገባው ነገር አታለች። ዘር መጽነስ የምትችል አይደለችም። ዘር አለመጽነስ ደግሞ መካንነት ነው። ስለዚህ ከዚያ በኋላ ነው እንግዲህ ወንድ ልጅ እንድትወልድ የተደረገውና የተነገረላት ማለት ነው። እና በማን መካከል ነኝ? አዎ፣ ብዙ ጊዜ ሰዎች ሲናገሩ እንሰማለን። ይህን አይነት አጸያፊው ነገር በተለይ በእኛ ኢትዮጵያ ውስጥ እነዚህ 2-3 ዓመታት አጸያፊ ነገሮች ነበሩ። አንዱ አስደንጋጭ፣ አንዱ ደንጋጭ የሆነበት ዘመን ነበረ። ግን ማንን አለማወቅ? አዎ፣ በክርስቶስ ያለውን ነገር አለማወቅ። ያቺ ሴትም ያልገባት ነገር አለ። ባለጠጋ የሆነች መሰላት፣ ግን ባለጠጋ አልነበረችም። ወገን ያላት መስሏታ፣ ግን ወገን አልነበራትም። ወገን ማለት ከአብራክ ሲወጣ ነው። አብርሃም ጀግና ነበር። ጀግና፣ ብዙ ያሳደገው አለው፣ ባሪያ ብዙ ያሳደገው አለው፣ ብዙ ቤተሰብ አለው፣ ግን አያረካውም። ግን አያረካውም። እግዚአብሔር ሆይ ይሄ ሁሉ የምታየው ሰጠኸኝ፣ የሰጠኸኝ ግን እኔ እድሜዬን ስጨርስ ለማን ሊሆን ነው? እነዚህ በቤት ዝም ብለው ያሳደግኳቸው ለእነሱ ሊሆን? አይ፣ እነሱ እኮ የኔ አይደሉም። ጠንቅቆ የጎደለውን ያውቅ ነበር አብርሃም። እግዚአብሔር ምንጊዜም ማለት ነው ጉድለቱን ላወቀ ሰው እግዚአብሔር ሙሉ ነው። ግን ምኑን ላወቀ? ስለ ሐና በቀደም አውርቼላችኋለሁ። ትክክለኛ ጉድለት ነው ይዛ የቀረበችው። የእኛ ጉድለት ደግሞ ምናልባት ከደረስንበት ስለለምኑ ለምኑ የሚባለው ምን እንደሆነ ስለማናቅ ስለዚያ ከደረስንበት እናወራለን። እና ይሄ ማለት ነው እና በክርስቶስ ነው። ክርስቶስ ስለኛ ድሃ ሆነ። አሁን እኛ ምን አይደለንም? ድሃ አይደለንም። ድሃ አይደለንም። ግን እኛ በቁጥር አይደለም ባለጠጋ የሆንነው። በምን አይደለም? ሰማያዊ ነገር አይቆጠርም። ሰማያዊ ዘመን አይቆጠርም። ሰማያዊ ሕይወት አይቆጠርም። ምን አይነት ሕይወት ነው የተሰጣችሁ? ምን ማለት ነው? ስንት ዓመት ይሆናል? ምን የለውም ማለት ነው። አዎ፣ መጀመሪያ ክርስቶስን ስናገኘው ከቁጥር ወጣን ማለት ነው። ነገራችን ሁሉ ቁጥር አልባ ነው የሚሆነው። ለዚህ ብሎ ነው ጳውሎስ ስለማይነገር ስጦታው፣ አዎ፣ ምን ስለማይል፣ ስለማይቆጠር ማለት ነው። አንድ ሁለት። ዛሬ ግን ይሄን ይሄን ስላረክልኝ እያልን ነው ምናምን ምናምን የምንለው ብቻ። የምንላቸውን እንተዋቸውና ቢቃኙ ማለት ነው። መዝሙሮቻችን ቢቃኙ፣ ጸሎቶቻችን ቢቃኙ፣ ለምሳሌ እንደዚህ ስንል ጥሩ ይመስላል። በእርግጥ ቅድም ላልኳችሁ ማለት ነው፣ ጉድለታቸውን ላወቁና ላላወቁ ሰዎች ስንጸልይ ጉድለታቸውን ያወቁ ሰዎች በምን ደስ እንደሚላቸው፣ ጉድለታቸውን ያላወቁ ሰዎች በምን ደስ እንደሚላቸው ማየት ትችላላችሁ። እግዚአብሔር ሆይ እንላለን። ጸሎት ቢሰጠን አሁን እዚህ ጋር እንዴ ሳምንቱን ሙሉ ጠብቀህ ለዛሬ ስላደረስከን፣ እዚህ ያልደረሱ ብዙ ሰዎች አሉ።
እዚህ ቀን ያልደረሱ ምን ማለት ነው? እዚህ ቀን መድረስህ የሚያስመካ ነው? አያስመካም። በክርስቶስ መሆንህ ነው። ያ ደግሞ የቀን ቁጥር የለውም። ሃሌሉያ። ገብቷችኋል? አንዳንዴ አሁን የምናመሰግንባቸው የቅድሙ የቀራጩ ምስጋና ታይቷችኋል። እንደነዚህ ኃጢአተኛ ስላላደረገን አመሰግንሃለሁ። ኃጢአተኛ የሚያደርግ ማን ነው? እግዚአብሔር ነው? ስድብ እኮ ነው። ብዙዎች ስንቶቹ የዛሬን ቀን እየናፈቁ በማይክ አሰሙም ይህን ጸሎት አልሰማችሁትም? ምናልባት እኛም ጋር ወጥቶ ይሆናል። ብዙዎቹ እየናፈቁ እዚህ ቀን አልደረሱም። እኛን ግን ስላደረስ መድረሳችን ምንድነው ጥቅሙ? ደረስክና ምን ታመጣለህ? አንጨምርም አንቀንስም። ነገር ግን ገብቷችኋል? ያገኘነውን እድል ለመልካም ስንጠቀም ብቻ እንጂ ዛሬ ቀን መድረስ አይደለም ልዩነቱ። ዛሬ ቀን ግን የምን ቀን ነው? ምን አይነት ቀን ነው? አዎ የተወደደ ቀን ነው። ዛሬ እኮ ደረስኩ የሚለው ትንሽ ልፍ ብላችሁ ብታናገሩት፣ አዎ አምና እኮ ጥሩ ቀን ነበረ። ከዚያ ወጥተው ሲሄዱ እኮ ነው አምና ገበያው የተትረፈረፈ፣ አቤት አምና ቡናማ አምና እንዴት የኛ ቡና አምና እንዴት ይዞ ነበር እንዴ! ስላደረስከኝ ተመስገን ብለው ሲያበቁ መልሰው ያክፋፉታል እንዴ ቀኑን። አምና እኮ ገበያ እኔ ይህን ያህል ሽጬ ውል ነበር አምና። እንደው ጌታ ምስክሬ ነው እውነት እንዲህ ዝም ብዬው የምገባበት ቀን አለ ይላል። ከየት ወጥቶ ስላደረስከን ተመስገን ያለው ሰውዬ እምጠላው ቀን ነው ያደረሰኝ ማለት ነው። የማይጠቅም ቀን ነው ያደረሰኝ ማለት ነው። እና ባለጠግነትን እንድታውቁት ባለጠግነትና ድህነትን ለይቶ ነው ማወቅ። ባለጠጋ ማለት በክርስቶስ ኢየሱስ የረካና ያረፈ ሰው ማለት ነው። ባለጠጋ ማለት ይሄ ነው። በማን የሆነ? በክርስቶስ የሆነ። ጌታ ኢየሱስ እንዲህ ሲናገር ወደኛ ሲመጣ ሊከብድ ይችላል። ለአብ ያለው ሁሉ የማን ነው? አረ እንዴ ለማን ያለው ሁሉ? እሺ። እና ወደ እናንተ ሲመጣ እስቲ ለማን ያለው ሁሉ? ያለው ሁሉ የማን ነው? አይደል እንዴ? እኔ በማን ነኝና? አይደል? የክርስቶስ የሆነ ሁሉ የማን ነው? እና ታዲያ የክርስቶስ የሆነው ሁሉ መቼስ ተሸክሜ ልዙር ይቆጠራል? ስለዚህ እኛ በሚቆጠር ነገር የማንኖር መሆናችን በዚህ ነው የምታውቁት። ለአብ ያለው ሁሉ የኔ ነው። ለኔ ካለኝ ወስዶ ደግሞ ይነግራችኋል፣ ይሰጣችኋል። ያ ነውና በክርስቶስ መባረክ ይሄ ነው። ይሄ ላልገባቸው ነው። አሁን እኮ እዚህ ቁጭ ብለንም እኮ ሁለት አይነት ልንሆን እንችላለን እኮ አይደል? አሁን እኮ ሁለት አይነት ሰዎች ልንሆን እንችላለን። እዚህ አንዳንዶቻችን አንዴ ላውራላችሁ፣ መንፈስ ቅዱስ ድንገት እንዲህ ገና ወዳውን እንትን እንዳልን ወቅት ነውና መንፈስ ቅዱስ ጥሩ በሆነ መልኩ የምንረዳባት ጊዜ ናት። ግን ሙሉ ነገር አልነበረምና እንዲህ አለ አንድ ወዳጄ፣ የጸሎት ርዕስ ይያዝ ነበር ያን ጊዜና እግዚአብሔር በመንፈሳዊም በስጋዊም ነገር አማረን እንዲባርከው ስለ አማረ እንጸልያለን ሲል እኔ ተናደድኩ። በስጋዊ ነገር እንዲባረክ የሚለውን አልተቃወምኩም። በመንፈሳዊ ነገር ከኔ በላይ የተባረከ ያለ አልመሰለኝም። ከዚያ በእግዚአብሔር ፊት ነው የማወራላችሁ። ያ የማውቀው ነገር ጸጥ ብሎ ስፈልገው የለም፣ ምን ስለው የለም። ያ አለኝ የምለው ማለት ነው። ለካ የለኝም። ገብቷችኋል? እና እዚያ በኋላ ያቺን እንደው መልሳ እንዳገኛት፣ እንዳያት፣ እንድረዳት፣ እንዳቃት የተከፈለው ዋጋ ይሄ ነው አይባልም። እና አንዳንድ ጊዜ የምንሄድበት አካሄድ አለ፣ አስቸጋሪ አስቸጋሪ ነገር አለ ማለት ነው። የማንረዳው አለማወቃችን ማለት ነው። እና ባዶነታችንን የማናቅ፣ አንዳንዶቻችን ደግሞ ድህነታችን የማናቅ እንሆናለን። ስለዚህ በደጅ ቆሜ ይላል የቅድሙ የራእይ ዮሐንስ 3 ላይ ያያችሁት፣ በተለይ ቁጥር 20 ላይ ስትሄዱ በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም ቢከፍትልኝ ከዚያስ እሱም ከኔ ጋር ምን ማለት ነው? ማንም ሰምቶ ምን ቢልልኝ ምን አይነት ነው እንዲህ አይነቱን የሚፈልገው? ምኑን ያወቀ? አዎ አንዷ ሴት እኮ መጣ አይደለ? መኃልየ ምዕራፍ 5 ላይ አይታችኋታል አይደል? መጣ ቃል መጣ፣ በር አንኳኳ። ውዴ ሆይ ክፈችልኝ፣ ከብርዱ ከውርጩ የተነሳ ጤዛ ቁንዳላዬ ጤዛ ይዟል አለ። አይ አለች፣ አንደኛ እግሬን ታጥቤያለሁ፣ ልብሴንም አውልቄያለሁ፣ እግሬንም አላሳድፍም፣ ልብስም እንደገና አልለብስም። ምን ላይ ነኝ? እረፍት ላይ ነኝ። ማንን አልፈልግም? አንተን አልፈልግም አለች። እንደሚያስፈልጋት በዚያ ሰዓት አታውቅም። ከዚያ በኋላ ሲሰለቸው ትቶ ሄደ። ትቷት ሲሄድ ትንሽ ቆይታ ግን ጸጸታት። ተነሳች። ሽቶውን ይዛ ተነሳች። ከርቤውን ይዛ ተነሳች። እዚያ ገና ከመክፈቷ በፊት ሲገባ እንዲሸተው ብላ ነው መቀርቀሪያው አካባቢ ላይ አፈሰሰችው። ክፍት ስታረግ ግን የለም፣ የለም። መንፈስ ቅዱስ ይሄ አሁን የምነግራችሁ ነው። በእንጀራ ባልበላ ሰው ውስጥ አይደለም የሚፈልገው። እንጀራ የማይበላ ሰው፣ የሚጾም ሰው አይደለም የሚፈልገው። ድህነቱን ያወቀ፣ ባዶነቱን የተገነዘበ፣ ያለሱ ዋጋ እንደሌለው የተረዳውን ሰው ነው። እንደዚህ አይነቱ ሰው ሳትጠሩት ነው የሚመጣው። ባለፈውም ነግሬያችኋለሁ ማለት ነው። እና ስለዚህ ማንም ሰምቶ ቢከፍትልኝ ነው። እሷ አልከፈተች። በኋላ ግን ተደበደበች። ያላትን ሁሉ አጣች። እባካችሁ እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን አይታችሁት እንደሆነ ንገሩኝ፣ ከፍቅሩ የተነሳ ታምሜያለሁ። አይ እንኳን መታመም ብትሞቺ ነገር አበቃ። ኢየሱስ እንደዚህ ነው በብዙዎቹ ሕይወት። ኢየሱስ እንደዚህ ነው። ደጅ ጠንቷቸው የገፉት ብዙ ናቸው። ቅድም ያልኳችሁ ነው አይደለ? አንዱን ይፈጫል አይደል? ለአንዱ ክብር ይሆናል። ግን ስንት ድንጋይ ነው? አንዱ ድንጋይ። ክፍሉን እያነበባችሁ ተማሩበት። አንዱ ድንጋይ አንዱን ይፈጫል። ሌላው ማወቅ ያለብን ክርስቶስ ወይም ወንጌል ማንንም አይገፋም። ማንንም አይገፋም። እሱን እገፋለሁ ሲሉ ግን የወደቁና የተፈጩ ብዙ ናቸው። ምን እንላለን እያሉ እንገፋለን ብለው እንጂ እሱ ማንንም አይገፋም። ይሄን እንድታውቁት። ሲገፉ የተፈጩ፣ ሲገፉ የተሰበሩ ብዙ ናቸው ማለት ነው። እና እንግዲህ ወንጌል ለድሆች የምንለው ይሄ ነው ማለት ነው።
አሁን እንደ ሀገራችን ላይ ብዙ denomination ኖች አሉና የእያንዳንዱ denomination ትምህርት አስተምሮ የተለያየ ነው። ሁሉም ግን especially ፕሮቴስታንት ጋር ሁሉም በክርስቶስ እንደሚያምኑ ይናገራሉ። ነገር ግን የሁሉም ፕሮቴስታንት አስተምሮ አንድ አይደለምና ይሄ እንዴት ሊታይ ይችላል? ደግሞ ያው ሲያስተምሩ ከመጽሐፍ ቅዱስ ጠቅሶ ነው የሚያስተምሩትና ይህን ነገር እንዴት መለየት ይቻላል ነው። ሌላ ደግሞ ትምህርት ምንድን ነው? መጽሐፍ ቅዱስ የዓለማዊ የመጀመሪያ ትምህርት ብሎ ይናገራልና ቆላስይስ ላይ ይሄ ትምህርት ምንድን ነው? ሲቀጥል የሚማረውስ ማን ነው? በቤተ ክርስቲያን የሚማረው ማን ነው? የሚያስተምረውስ ማን ነው?
ብዙውን ጊዜ በተለያዩ ጀማ ስብከቶችም ሆነ personally one to one በምናገለግላቸው አገልግሎቶች ላይ ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል የሚለውን ቃል እንጠቀማለን እና በዛው ደግሞ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለውን ቃል ብዙ ጊዜ እንጠቀማለን። ስለዚህ ሰው ይድናል የሚለውን ቃል የምንጠቀመው ፊት ለፊት ወጥቶ በመመስከር ነው ወይ? ማለት ኑ ጌታ ኢየሱስን የምትቀበሉ ሰዎች ወደፊት ኑ ተብሎ በሚባለው መዳኑ ሊረጋገጥለት ይችላል ወይ የሚለውን ነገር አነሳለሁ። ሁለተኛ ጥያቄ በእርግጥ በቀደም አንስቼው ነበር፣ ግን ዳግም ለማንሳት ፈልጌ ነውና በፈሪሳውያንና በክርስቶስ ኢየሱስ መካከል በነበረው ሂደት አልፎም ደግሞ ሐዋርያቶችም ከተገለጡ መንፈስ ቅዱስ ወርዶ ማገልገል ከጀመሩ በኋላ የሚነሱ ትችቶችና ብዙ ነቀፋዎች ነበሩ። እነዛ ነቀፋዎች የእግዚአብሔርን የወንጌሉን ኃይል አላጠፉም። Even ይባስ እንዲነድ ነው ያደረጉት። ነገር ግን አሁን ስናይ የእውነት ወንጌል ወደ አደባባይ ሊወጣ በሚፈልግበት ጊዜ የሚነሱ ጫናዎች ለምንድን ነው የማናሸንፋቸው? Challenge ኡን challenge ማድረግ ያቃተን ለምንድን ነው? እንደ አባቶቻችን challenge ኦችን challenge የማድረግ አቅም ያጣነው ለምንድን ነው? Especially ብዙ ጊዜ ጀማሪዎቹ የጀመሩትን ነገር የሆነ ሲጀምሩ ጥሩ እንኳን ቢመስሉ በሆነ ሰዓት ሲበላሽባቸው የምናያቸው ሰዎች አሉ። ወይ ጅማሬያቸው ትክክል አልነበረም ወይስ እንዴት ነው? መንገድ ላይ የሚቀጩበትስ ምክንያት ምንድን ነው የሚል ነው።
በሁለተኛ ቆሮንቶስ 3:6 ላይ እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላልና ሮሜ 8 ላይ ደግሞ የህይወት መንፈስ ሕግ ከኃጢአት ሕግን አርነት እንዳወጣን ይናገራልና ይሄ የህይወት መንፈስ ሕግና የህይወት ሕግ እንደገና የፊደል ሕግ የሚለው ምንድን ነው የሚለው?
አሁን ደግሞ denomination ወይ ሰው ሁሉ እየለመነ አለ ምድራዊ ነገር ላይ ነው። ሌላ ጋር ደግሞ ለዚህ እንዳንጨነቅ መጽሐፉ ይናገራል። ለጽድቁ ብቻ እናንተ ቀድማችሁ ያስቀድማችሁን ጽድቁን ፈልጉ ሁሉ ይጨመርላችኋል ነው የሚለው። በተኛ ነው መጸለይ ያለብን በዚህ ላይ።
የፈሪሳውያንና የክርስቶስ ኢየሱስ በምድር ላይ በነበረ ሰዓት በኋላም ደግሞ ፈሪሳውያንና ደቀ መዛሙርቱ ወይም ሐዋርያት ጋር የነበረው ግንኙነት ማለት ነው። ወንጌል ያው በዚያን ጊዜም ተቃውሞ ነበረበት። ግን ያንን ተቃውሞ እያለፈ ያው ዘመኑን ተሻግሮ መጥቷል። አሁን ያለው ግን ይጀመራል፣ መልሶ ይቀራል፣ ይጀመራል፣ አሁንም ይጠፋል። እና ብዙ ሰዎች ወጣ ወጣ ይባላሉ፣ እንዲህ ሆነ ይባልና ወዲያው የት እንደደረሰ እስከሚጠፉ ይደርሳሉ። እና ለምንድነው challenge ን challenge አድርጎ ማለፍ ያልቻለው የአሁኑ ወንጌል የሚል ነው። ሌላኛው ትምህርት ምንድነው የሚለው ነው። እነዚህ ተመሳሳይ ስለሆኑ ነው። ትምህርት ምንድነው? መማር ያለበት ማን ነው? ማስተማርስ የሚገባው ማን ነው? ለምሳሌ ዓለማዊ ትምህርት ይላል፣ ደካማ ትምህርት ይላል፣ የሚናቅ ትምህርት ይላል በሚል የተነሱ እነዚህን ሁለቱን መጀመሪያ እናያቸውና ጊዜው ካለን በተለይ ልመና የሚለውንም እናየዋለን። በተለይ ግን እነዚህን ሁለቱን ጥያቄዎች አንደኛ አብረው የሚሄዱ ናቸው፣ አብረን እንጫወታቸዋለን ለማለት ነው። ወደ ጥያቄው ስንመጣ አንድ ደከም ያለ ነገር እንዳታስቡ ብዬ ነው የምነግራችሁ ከተነሳው ጥያቄ ማለት ነው። እኔ እዚህ ሀገር መጀመሪያ መጥቼ ብዙ አልቆየሁም እና እንደዚህ ከሰዎች ጋር ስንገናኝ አየሁ። ቢያንስ 3 ቸርቾች ገብቼ አይቻለሁ። ስብከትንም ተከታተልኩ፣ ህይወትንም ተከታተልኩ እና ከዚያ በኋላ አንድ ነገር ነው፣ እዚህ አካባቢ ወንጌል አልደረሰም ብያለሁ። በቃ ባጭር ቃል። ከዚያ በኋላ ይቺ ነገር እዚያም ጋር እዚያም ጋር ተላለፈች። መጨረሻ ላይ ግን በህብረት ተሰብስበው ጠሩኝ። ያው ስላሉ ነው፣ እንደው እድሉን ካገኙት እንዲሰሙትም ስለምፈልግ ነው፣ እንዲያዩትም ስለምፈልግ ነው የማወራው። ከዚያ ተጠራው፣ ቀረብኩኝ። በኋላ ተሰብስበዋል፣ ወንጌል አልደረሰም ትላለህ አሉ ተባልኩ። አይ ይሄ ምን ችግር አለው አልኳቸው። እንግዳ ነኝ እኔ። አልደረሰም ያለ ያዳርስ፣ ደርሷል ያለ ደግሞ ይቀመጥ፣ ይሄ ምን ችግር አለው እንዴ? እኛ ልታስተምር ነው እንዴ ተባልኩኝ። እኔ እኮ ጠርታችሁ የመጣሁ እንጂ ላስተምር አልመጣሁም አልኳቸው። ውጣልን ተባልኩ። ከዚያ በኋላ ባጭሩ ይሄ ነው ተብዬ ነው የወጣሁትና ወንጌል እንላለን ዝም ብለን ሁሉንም ወንጌል ነው እንለው እኛ አሁን እንደው አለ አይደለ ሰዎች በሃይማኖት ሰበብ አሳበው አለ አይደል ሰብሰብ ብለው የሚያደርጉትን ሰረሞኒ ሁሉ ምን እንለዋለን? ወንጌል ስለምንል ነው። ወንጌል አይደለም። ወንጌል ምንም አይነት ነገር challenge እንደማያደርገው እኔ ራሴ እርግጠኛ ሆኜ ነው የምናገረው። የሚያደርገው ቢሆን ኖሮማ እኔ የለሁም። እኔ ራሴ challenge አላደርገውም ወንጌልን። ወደ እኔ ገባ አይደለ? ከገባ በኋላ ወንጌልን እኔ ራሴ ራሱ ምን አላደርገውም፣ challenge አድርጌ አልፈልግህም ማለት አልችልም። አልፈልግህም፣ አትጠቅመኝም፣ በቃ የፈለገውን ልሸጠው አልችልም። በእርግጥ ብዙ አለ የምንማማረው፣ ይሄ ተራ ነገር የተለመደ አለ። ወንጌል ምን ይመስለናል? ለምሳሌ ሽንኩርት ማለት ነው፣ ድንች ተገዝቶ ምን ያህል ጊዜ ነው መቀመጥ የሚችለው እህቶቼ? ሽንኩርት አሁን ለምሳሌ አምጣችሁ በፌስታል አስራችሁ ወይ ደግሞ ማዳበሪያ ውስጥ አድርጋችሁ ዝም ብላችሁ እስቲ አንድ 20 ቀን አስቀምጡት፣ ምን ይሆናል? አገልግሎት ይሰጣል? ቀጥሎ ደግሞ ድንችስ ምን ይሆናል? አዎ ስር ያወጣል። ለምግብ አይሆንም። ልክ ድንች ሽንኩርት ይመስለናል። ምን ወንጌል ማለት የትኛው ነው? መቃብር 3 ቀን አድሮ የተነሳው ነው። እሱ ብቻም አይደለም። መቃብር 3 ቀን አድሮ ከተነሳ በኋላ ደግሞ ወደ ሲኦልም ሄዷል። በዚያ ዙሮ እኮ የመጣው እሱ እኮ ወንጌል ነው። ይህን ሁሉ መሄድ የሚችል ነው። ስጋ ሆኖ በስጋ የተገለጠው ወንጌል ነው። ግን በስጋ ተገልጦ ሲወገርም ሲሰደብም ነበረ። እንደገና ደግሞ እንደ ሰውም ሆኖ ሲበላ ነበረ፣ ሲጠጣ ነበረ፣ እንደ ሰው ይተኛ ነበር፣ እንደ ሰው ይደክም ነበር፣ እንደ ሰው ይሰደድ ነበር። ግን ወንጌል ነው።
እኛ እኮ ወንጌል ሲባል ይሄ የምናነበንባት መጽሐፍ ቅዱስ ጋር የምንደግማት የለችም። ያችን ነው ወንጌል የምንለው። ወንጌል እኮ ክርስቶስ ነው ወይም የክርስቶስ ነው። ክርስቶስ ነው ወይም የክርስቶስ ነው። ሕይወት ነው ወይም የሕይወት ቃል ነው። ይሄ እንዲህ ይሆናል፣ እንዲህ ይመጣል፣ እንዲህ ይደረጋል፣ እንዲህ ይገጥመዋል። እሺ፣ ሁለተኛ ጢሞቴዎስ፣ በጣም ፈጣን አንባቢ፣ ቶሎ በሉ። ሁለተኛ ጢሞቴዎስ 2:10 መሰለኝ፣ 10 ወይ 9 አካባቢ